ምናምን ነበር አደርጋለሁ ያልኩት፣ ግን በቃ አለ አይደለ ቪዲዮ ቀርጻለሁ እና የሆነ ነገር የሚጋርደኝ የሚይዘኝ ነገር አለ እና በመጥፋቴ በጣም ይቅርታ። ያው የጠፋሁበት የራሴ ምክንያት አለኝ። ግን ደግሞ ታውቃላችሁ ዩቲዩብ ሰፈር አንዴ ከጠፋችሁ ስሩ ስሩም ሂዱም አይላችሁም እና በዛም ነው የጠፋሁት። ዛሬ ሰራለሁ ነገ ሰራለሁ ቪዲዮ እያልኩኝ በቃ ሳይመቸኝም ሳይሆን በቃ እኔ እንጃ። ግን አንዴ ከጠፋችሁ አንዴ አትጥፉ እንጂ ከዛ በቃ ግቡ ግቡም አይላችሁም ስሩ ስሩም አይላችሁም። እና ግን በጣም ነው የናፈቃችሁ፣ በጣም እኔም እንደምናፈቅኳችሁ እርግጠኛ ነኝ ማለት ነው። እና ብቻ 5 ቀን ሆነኝ ምናምን ሄጄ ነበር አንዳንድ ቤት አንቺ ልጅ አለሽ ምናምን የሆነ እግዚአብሔርን እኔ ከዩቲዩቡ ከምንም የእናንተ ፍቅር ትልቅ ነገር ነው። እግዚአብሔርን ዩቲዩብ ያው ታውቃላችሁ ለማንም ሰው ምንም ጠቅሞ አይደለም ማለት ያው ያወቀበት ሰው አገር ቤት ላሉ ሰዎች እንደዚህ በጀማ ተሰብስበው ለሚሰሩ ሰዎች ለውጥ አለው። ግን ደግሞ ለብቻ ሆኖ የሚሰራው ለኛ ምንም ለውጥ የለውም። ግን አንድ ቀን እግዚአብሔር ያለ ቀን ያው ሁላችሁም የምታስቡበትን ቦታ ትደርሳላችሁ ብዬ አስባለሁ። ሁሉም ሰው ማለት ነው። ሁሉም ሰው ያሰበበትን ቦታ ይደርሳል። ያው አላማዬ ብሎ ከሰራው ማለት ነው። እና ግን ከምንም በላይ ግን እኔ ዩቲዩብ ሳይሆን የምር የእናንተ ፍቅር፣ እኔ በዩቲዩብ ሁሌም እንደምናገረው ብዙ ሰው ብዙ እህት አትርፍ ያለውኝ እግዚአብሔር ይመስገን። እግዚአብሔርን አንዳንዴ መዋለድ ቋንቋ ነውና ብዙ እህቶችን አትርፍ ያለው ብዙ ማለት ነው። እና በጣም ነው የምወዳችሁ እንግዲህ ሁላችሁ ማለት ነው። እና ከእንግዲህ ያው ለመምጣት እሞክራለሁ ብዬ ተስፋ አደርጋለሁ። ለመምጣት እሞክራለሁ። ቢያንስ እኔ ራሱ ባልሰራ ማለት ነው ዝም ብዬ ራሱ የቲክቶክ ቪዲዮ ራሱ እለቅበታለሁ። እኔ የራሴ ቪዲዮ እለቅበታለሁ፣ በራሴ እነሳለሁ ነው ያሉት። ምክንያቱም እንደዛ ሲሆን አሪፍ ነው። ግን ደግሞ አሁን አይመቸኝም። በቃ እኔ ቪዲዮ መስራት አንድ ቀን ይመቸኝ ይሆናልና እና በደንብ ሲመቸኝ እሰራለሁ ቪዲዮ በደንብ የሆነ በቃ አለ አይደለ የሆነ ግን ያው ከእናንተ ጋር ቢያንስ ላለመጥፋት እሞክራለሁኝ። ከዩቲዩብ ሰፈር ላለመጥፋት ቢያንስ አንዳንዴ ቪዲዮ ለመልቀቅ ምናምን እሞክራለሁኝ ማለት ነው። በተረፈ በጣም ነው የናፈቃችሁኝ ውድ ጓደኞቼ። ከዩቲዩብ ሰፈር ብዙ ሰው ጠፍቷል። በነገራችን ላይ እኔ ብቻ አይደለሁም፣ ግን እኔ እንጃ አንዳንዴ ማለት ነው እግዚአብሔርን ሲናፍቁኝ ራሱ search አድርጌ ራሱ ማያችሁ ልጆች አላችሁና በቃ ያው ቲቲ ጠፋች ከምንም በላይ ያው ቲቲ ብቻ ነው እንዴ እንዳትሉኝ፣ ቲቲ ብቻ አይደለችም፣ ግን ብዙ ሰው ጠፍቷል መሰለኝ። ብቻ አስቱ ጠፍታለች፣ እኔ ጠፍቻለሁ፣ መቅዲ ጠፍታለች። የጠፉት የጠፉት ሰዎች ልጥራ እንዴ? እግዚአብሔር የምር የሰው ማለት ነው እውነት ባልገባም የሆነ notification ስለሚመጣልኝ አያለውኝ፣ አይቼ ዝም ብዬ አይቼ ያው comment ምናምን ሳልጽፍም like አድርጌ እወጣለሁኝ ማለት ነው። እና ያው የጠፉም ልጆች አሉ፣ ያላችሁም ልጆች አሉ። እንግዲህ አዲሱ አመት ደግሞ እንዴት እንደሆነ አላቅም። በእናንተ ጋር እኔ ጋር እግዚአብሔር ይመስገን ያው አዲሱ አመት ደስ ይላል። መስቀል እንግዲህ ዛሬ መስቀል ነው። በነገራችን ላይ ዛሬ መስቀል ነው፣ ግን ጾም ነው ማለት ዛሬ በጉራጌዎች ዛሬ የክትፎ ቀን ነበር ማለት ነው፣ በ16 ማለት ነው። ዛሬ ግን ጾም ስለሆነ ነገ የክትፎ ቀን ይሆናል ማለት ነው። ነገ ግን ደስ የሚል ፕሮግራም እንደምሰራላችሁ ተስፋ አደርጋለሁኝ ማለት ነው። መስቀል በጉራጌ የሚለው ማለት ነው። እና ያው ለአዲሱ አመት ስላልሰራው በጣም ይቅርታ። እንግዲህ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም። ብቻ እግዚአብሔር የተመሰገነ ይሁን ለሁሉም ነገር ማለት ነው። ያው ሰላም መሆናችን የሰው ልጅ ሰላም ሲሆን ሰላም በሆነበት ሰዓት መጥቶ አለው ካለ ራሱ ትልቅ ነገር ነው ማለት ነው። አለው ደህና ነኝ ካለ ትልቅ ነገር ነው የምር። እና እኔ ደህና ነኝ እግዚአብሔር ይመስገን። በሰላም ነው ወይ ጠፋሽው ለምትሉኝ እኔ በጣም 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 ደህና ነኝ አለሁኝ። ያው እንዳልኳችሁ ነው ማለት ነው። አንዳንዴ ዩቲዩብ ሰፈር አንዴ ከራቃችሁበት እግዚአብሔርን ያው ብዙዎቹ ታውቃላችሁ፣ በቃ ከራቃችሁበት ግቡ ተመለሱ አይላችሁ።
ስሩ ስሩ ራሱ አይላችሁም። እና አንዳንዴ ቢያንስ ራሱ የሆነ ጊዜ እንደ መደበሪያ በሉት እንጂ ያው ዩቲዩብ ምንም ጥቅም አግኝተንበት አይደለም፣ ምንም ተጠቅመንበት አይደለም። ግን ከዛ ይልቅ ቤተሰባዊነትን አፍርቼበታለሁ። እኔ ያ ለእኔ ትልቅ ነገር ነው። በቃ ዩቲዩብ monetization ስለተነሳ ምናምን ምናምን ይነሳ ችግር የለውም። ከሱ ፍቅር ይበልጣል እና አገራችንን ሰላም ያድርግልን፣ ፍቅሩን ያምጣልን። እንግዲህ 2016 ያላገባችሁ የምታገቡበት፣ ያልወለዳችሁ ከእኔም ጭምር ብትወልዱበት፣ ፍቅረኛ ያላዛችሁ ፍቅረኛ የምትይዙበት፣ ፍቅረኛችሁ የሚዋሻችሁ ከሆነ ውሸቱን የምታውቁበት፣ ልክ በዚህ የፍቅረኛሞች ፕሮግራም በሚለው ማለት ነው። እኔ እንኳን ብዙ ባልከታተለውም ከፍቅር ጋር በጣም እንከታተላቸዋለን እና ያው የማይወዳችሁ ከሆነ እውነቱን የምታውቁበት ያድርግላችሁ። ከምንም በላይ ደግሞ ሰላም ይበልጣል። ፈጣሪ ሀገራችንን ሰላም ፍቅርን ያምጣልን። የምር ሰላም ሲሆን ነው ሁሉም ነገር የሚሆነው። የምር የእንቁጣጣሽ ዕለት ራሱ ምንም በቃ ለእኔ ባህል ባህል ራሱ አልመሰለኝም ነበር። ለምን የበቃ ቲቪም ሲታይ አንዳንድ ነገሮችም ስናይ ያው ያለው ህዝብ እየተሰቃየ ሌላው ሰው መደሰት ደስታ የሚለው ራሱ ይጠፋባችኋል። የምር ብቻ ሰላሙን ያምጣልን። ይህ ጦርነትን በርዱ ሰላም ሆኖልን ሀገራችን በቃ ነጻነት አግኝተን በሀገራችን እኛም በስደት ያለነው ሀገራችን ለመግባት ራሱ ያው ሰላም ሲኖር ሀገር ሰላም ሲሆን የመግባት ፍላጎታችሁ ይጨምራል። ሰላም ሳይሆን ሲቀር ደግሞ ከሀገር የሰው ሀገር ይሻላል የምንልበት ሰዓት ነው እና እግዚአብሔር ይመስገን ለሁሉም ነገር። ፈጣሪ ደግሞ ይሄ ሁሉም ነገር መከራውም ስቃዩም የሚያነሳው ይሆናል። ያው ዋናው ነገር ጸሎት ነው። ፍትህ ፍትህ ማለት ደግሞ ፍትህ ለማን ነው የሚጠየቀው? እና ጸሎት ማድረግ ነው። በያላችሁበት ጸሎት አድርጉ። እንግዲህ እግዚአብሔር አምላክ ጸሎታችንን ተቀብሎ ሀገራችን ሰላም አድርጎልን እኛም ሰላም አድርጎ የመዳም ቅመሞች እናንተም ከመዳም ቤት ወጥታችሁ በቃ በደስታ የምትኖሩበት ጊዜ ያምጣላችሁ። ያው ከሁሉም በላይ ትዕግስት ነው። ታገሱ እና መታገስን የመሰለ ነገር የለም። ለማንኛውም ያው ስለናፈቃችኝ እኔ ቪዲዮ አቀራረጹ ራሱ ተረስቶኛል። እግዚአብሔር በቃ ረሳሁት። እኔ እንጃ በስመ አብ ወልድ በቃ የሆነ ነገር ብቻ አላቅም ለምን እንደረሳው ቪዲዮ መቅረጽ ለምን እንደረሳው ምናምን ራሱ። በተረፈ ወዳችኋለሁ። ያው እኔ እንጃ የደንጊሳት ዕለት በነገራችን ላይ የደንጊሳት ዕለት ወይ ቪዲዮ አስገባላችሁ ይሆናል፣ ትንሽዬ ቪዲዮ አስገባላችሁ ይሆናል። እንቁጣ እንትን የመስቀል ፕሮግራም ማለት ነው። በነገራችን ላይ በጉራጌ ባህል በ14 ይጀምራል መስቀል ማለት ነው። መስቀል በ14 ደንጊሳት፣ ከዛ በኋላ 15 እርድ ነው። ከዛ በ16 ደግሞ መስቀል የክትፎ ቀን ነው ማለት ነው። ዛሬ እንግዲህ ጾም ነው ማለት ነው። ነገ መስቀል ነው። እንግዲህ ነገ በ17 በአማራ ክልል ነው የሚከበረው። እንደዛ ነው የማውቀው ፊት ማለት ነው። እና ያው የደንጊሳ ቀን ደስ የሚል ፕሮግራም ነበረ። ለማንኛውም ነገም ደግሞ ደስ የሚል ፕሮግራም ይኖረናል ብዬ ተስፋ አደርጋለሁ። ሁላችሁም በያላችሁበት ደስ የሚል ፕሮግራም ሁላችሁም በያላችሁበት ደስ የሚል ፕሮግራም እንደምታሳልፉ ተስፋ አደርጋለሁ። አዲሱ ዘመን እንግዲህ የሰላም የፍቅር ያድርግልን። እኔ ይበቃኛል። እንግዲህ ከዚህ በኋላ ራሱ እንዴ ወሬው ራሱ እንዴት እንደመጣልኝ እኔ እንጃ ማለት ነው። ምክንያቱም ከስንት ጊዜ በኋላ። በተረፈ ወዳችኋለሁ። መልካም መልካም ምሽት፣ መልካም ቆይታ ይሆንላችሁ። Bye bye።